በሌላ የምርመራ መዝገብ የተካተቱት የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ፣ የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዴኃን የውጭ ግንኙነትና የሕዝብ ግንኙነት ኃላፊዎች አቶ ስለሺ ከበደና አቶ ጌትዬ ወዳጄ እንዲሁም ሌሎች በመዝገቡ የተካተቱ ተጠርጣሪዎች ተጨማሪ የምርመራ ጊዜ ተጠይቆባቸዋል። በዚህም ፖሊስ የጠየቀው የ28 ቀናት ጊዜ ቀጠሮ ተፈቅዶ ለጳጉሜ 1 ቀን 2011 ዓ.ም ተለዋጭ ቀጠሮ ተሰጥቶባቸዋል። ከተጠርጣሪዎች ጠበቆች መካከል ጠበቃ መስዑድ ገበየሁ አጭር ማብራሪያ ሰጥተውናል። ተከታትለን እንመለስ።
ዛሬ በእነ ጌታዬ ወዳጄነህ መዝገብ ላይ ፖሊስ ሰኔ 15 በተፈጸመው ግድያ ጋር በተገናኘ በባለፈው ሐምሌ 5 ተይዘው የ28 ጊዜ ቀን ቀጠሮ ተፈቅዶባቸው ነበረ። ዛሬ ነሐሴ 3 ቀርበው ፖሊስ በጊዜ ቀጠሮ ጉዳይ ላይ ባቀረበው አንደኛ የተወሰኑ ስራዎችን ነው የሰራሁት፣ በርካታ ያልሰራኋቸው ስራዎች አሉ። ከነዚህም ውስጥ ምስክሮችን መስማት፣ ከደህንነት መስሪያ ቤት የሚመጡ የሰነድ ማስረጃዎችን መቀበል፣ የጦር መሳሪያዎች የተያዙ አሉ፣ እነሱ ምንጫቸውን ማጣራት፣ የፎረንሲክ ማስረጃዎች እና ያልተላኩ የተወሰኑ የባንክ ዶኩሜንቶችን ማስላክ ይቀረኛል ብሎ 28 ቀን ጊዜ ቀጠሮ ጠይቆ ነበረ። እኛ ጠበቆችም እነዚህ የተጠየቁት አብዛኛዎቹ ሰነዶች ከመንግስት መስሪያ ቤት የሚመጡ ስለሆኑ ከተከሳሾች ጋር ምንም የሚያገናኘው ጉዳይ ስለሌለ፣ በሁለተኛ ደረጃ ድረስ በተለይ አቶ ክርስቲያን ቃሌን ሁሉ ልስጥ ብዬ አቤቱታ ሁሉ አስገብቼ እስካሁን ቃሌንም አልተቀበሉኝም። ስለዚህ ፖሊስ በጉዳዩ ላይ በጣም ቸልተኝነት እያሳየ ነው፣ ምርመራው እንዲፋጠን አይፈልግም፣ መንግስታዊ እገታ በሚመስል ሁኔታ ነው የተያዝኩት ብለው ጠበቆችም እንደዚሁ ይሄ ጉዳይ ማስረጃ መር መሆን እንዳለበት፣ ማስረጃዎች በጊዜ በጊዜ የተሰባሰቡ ጉዳዩ መፍትሄ ማግኘት እንዳለበት ጠይቀን ነበረ። ሆኖም ግን ፍርድ ቤቱ እነዚህ እያንዳንዳቸውን ተከሳሾች ተሳትፎ ለይቶ እንዲያቀርብ ለቀጣይ የ28 ቀን ጊዜ ቀጠሮ ተፈቅዷል። በዚህ መሰረት ጳጉሜ 1 ተቀጥሯል ማለት ነው መዝገቡ። በእነ ጌታዬ ወዳጄነህ መዝገብ ላይ አንደኛ ተከሳሽ ጌታዬ ወዳጄነህ፣ ስለሺ ከበደ፣ ክርስቲያን ታደለና ቦምሳ ኃይሉ የሚባሉ ልጆች ናቸው። በተለይ ቦምሳ በኢንተርኔት የተለያዩ ብሎግ የሚያደርገው ነገር አለ ተብሎ ተጠቅሶበታል። ሌሎቹ ስለሺና ጌታዬ ወዳጄነህ የአድሃን የፖለቲካ ፓርቲ ከፍተኛ አመራሮች ናቸው። እነሱም ለህጋዊ ለሆነ ስራ ስንንቀሳቀስ ነው የተያዝነው እንጂ ምንም አይነት ከዚህ ተፈጸመ ከተባለው ጉዳይ ጋር የሚያገናኘው ምንም የሰራነው ነገር የለም፣ በፖለቲካ አቋማችን ነው የተያዝነው የሚል ጉዳይ ተነስቷል። ፖሊስ ለእነዚህ እኛ ላቀረብናቸው መልሶች ልጆቹ ተጠርጣሪዎቹ ከፍተኛ የሆነ ህዝብ የማደራጀት ችሎታና ብቃት ስላላቸው ቢወጡ ብዙ ነገር በማደራጀት ማስረጃ ሊያጠፉብኝ ይችላል የሚል መቃወሚያ አንስቷል። ፍርድ ቤቱ ግን በመጨረሻ ላይ የ28 ቀን ጊዜ ቀጠሮ ፈቅዶ ጳጉሜ 1 ተቀጥሯል ማለት ነው።
ከዚሁ ከሰኔ 15ቱ ክስተት ጋር በተያያዘ በሽብርተኝነት ተጠርጥረው በዕለቱ ፍርድ ቤት ከቀረቡት መካከል በነ አበበ ፋንታ የምርመራ መዝገብ የተካተቱት የሚገኙበት ሲሆን በተመሳሳይ ፖሊስ ተጨማሪ የምርመራ ጊዜ ጠይቆ ተፈቅዶለታል። በዚህም መዝገቡ ለነሐሴ 27 ቀን 2011 ዓ.ም ተለዋጭ ቀጠሮ ተሰጥቶበታል። በዚህ የምርመራ መዝገብ የአዲስ አበባ ባላደራ ምክር ቤት ጸሐፊ ጋዜጠኛ ኤልያስ ገብሩ ይገኝበታል። የብርጋዴር ጀነራል አሳምነው ጽጌ ባለቤት የሆኑት ወይዘሮ ደስታ አስፋውም በዚሁ መዝገብ በተጠርጣሪነት ከተጠቀሱት መካከል ናቸው። ወይዘሮ ደስታ በዕለቱ ችሎት ጨለማ ቤት በእስር ላይ ሲቆዩ በጽንስ ላይ ችግር እንዳጋጠማቸው በመግለጽ ፍርድ ቤቱ ሕክምና እንዲያገኙ እንዲያዝላቸው ጠይቀዋል። ወይዘሮ ደስታ አሁን በእስር ላይ እንድገኝ የተደረግኩት ያሳምነው ባለቤት ስለሆንኩ ነው። በምርመራ የምጠየቀው ስለ ቤት ካርታ ነው። ጉዳዩ ዋስትና የሚያስከለክል አይደለም በማለት ዋስትና እንዲሰጣቸው ፍርድ ቤቱን ጠይቋል። ፍርድ ቤቱ በበኩሉ ተጠርጣሪዋ ሕክምና እንዲያገኙ ትዕዛዝ በመስጠት የዋስትና ጥያቄውን ውድቅ አድርጎታል።